ጤና ይስጥልን ውድ የዩቲዩባችን ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። መጀመሪያም የጉራጌ ዞን ምክር ቤት የክላስተር ክልል አደረጃጀትን ውድቅ አደረገ። ከክልልነት ጥያቄ ጋር በተያያዘ በጉራጌ ዞኖች ከተሞች ሰሞኑን አድማ ተስተውሎ ነበር። በዛሬው ዕለት ስብሰባ ያደረገው የጉራጌ ዞን ምክር ቤት የጉራጌ ዞን ከሌሎች ዞኖች ጋር በክላስተር እንዲደራጅ የቀረበውን የውሳኔ ሀሳብ ውድቅ አድርጓል። የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማል ለአልአይን አማርኛ እንደተናገሩት የ52 የዞኑ ምክር ቤት አባላት ጉራጌ ራሱን ችሎ በክልል ይደራጅ የሚለውን ሀሳብ ደግፈውታል። የዞኑ ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጎታል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖች እና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ 52 የምክር ቤት አባላት ተቃውመውታል። 40 የምክር ቤት አባላት የክላስተር አደረጃጀትን ደግፈውታል። የክላስተር አደረጃጀቱን በአብላጫ ድምፅ ውድቅ ያደረገው ምክር ቤቱ ጉዳዩ በሕገ መንግስቱ መሰረት እንዲታይ አቅጣጫ ማስቀመጡን ገልጸዋል። ሰሞኑን በጉራጌ ዞን በሚገኙ ከተሞች ከክልል እንሁን ጥያቄ ጋር በተያያዘ ስራ የማቆም አድማ ተደርጎ ነበር። መንግስት ባቀረበው የክላስተር አደረጃጀት የውሳኔ ሀሳብ መሰረት የጉራጌ ዞን የሚደራጀው ከስልጤ፣ ከየም ልዩ ወረዳ፣ ከከምባታ ጠምባሮ እና ዞኖች ጋር ነው። በደቡብ ክልል በርካታ የክልል እንሁን ጥያቄዎች ሲነሱ የቆዩ ሲሆን በክልል አደረጃጀት ለመደራጀት ጥያቄ አቅርቦ ምርጫ ቦርድ ባዘጋጀው ህዝበ ውሳኔ አማካኝነት ክልል የሆነው የሲዳማ ዞን ነው። በ2014 ዓ.ም 3971 ሰዎች በትራፊክ አደጋ ሕይወታቸውን ማለፉን የፌዴራል መንገድ ደህንነትና የመንገድ ፈንድ አገልግሎት አስታወቀ። የፌዴራል መንገድ ደህንነትና የመንገድ ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሶ በ2013 ከደረሰው 4161 የሞት አደጋ በዚህ ዓመት በ190 መቀነሱን ገልጸዋል። በዓመቱ በትራፊክ አደጋ ከደረሰው የሞት አደጋ በተጨማሪ 5911 ከባድ፣ 4739 ቀላል አደጋ ደርሷል ነው የተባለው። በአጠቃላይ በ2014 ዓ.ም 14621 የትራፊክ አደጋ እንደተመዘገበ ተናግሯል። በአማካኝ በ10,000 ተሽከርካሪ የሚደርሰው አደጋ በየዓመቱ እየቀነሰ መሆኑ ተጠቁሟል። የመንገድ ትራፊክ አደጋ ለመከላከል በበጀት ዓመቱ ከፍተኛ ግንዛቤ ማስጨበጥ ስራ እንደተሰራም ተናግሯል። አስገዳጅ ሶስተኛ ወገን የተሽከርካሪ የመንገድ ፈንድ ሽፋን በ2014 ዓ.ም 1.1 ተሽከርካሪዎች እንዲመዘገቡ ታቅዶ 829,992 ተሽከርካሪዎች ወይም 76% የሶስተኛ ወገን መድን ሽፋን እንዲገቡ ተደርጓል። ከህወሓት ጋር በሚደረገው ድርድር ላይ የአፍሪካ ህብረትን የሚደግፉ የአፍሪካ ታዋቂ ሰዎች ቢካተቱ እንደማይቃወም መንግስት አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታነት እንደማይቀመጥ ተናግሯል። አገልግሎቶችን ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታዎች ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ብለዋል። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ለማስጀመር የሚያስችል አስተማማኝ ሰላምና መተማመን መፈጠር እንደሚያስፈልግ አምባሳደር መለሰ ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ ቦታና ጊዜ እንደማይወስን ገልጸው፣ በድርድሩ ላይ የአፍሪካ ህብረት አቋም በሚደግፍ ታዋቂ አፍሪካውያን ቢሳተፉም የኢትዮጵያ መንግስት ተቃውሞ እንደሌለው አክለዋል። መንግስት ከህወሓት ጋር ያደርገዋል የተባለውን ንግግር የሚመራው የአፍሪካ ህብረት ብቻ እንደሆነ መግለጹ ይታወሳል። ህወሓት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበት ገልጿል። ህወሓት በኬንያ ድርድሩን ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ማስታወቁ ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለሰ በመግለጫቸው አክለው እስካሁን ባለው ጊዜ በህገወጥ መንገድ ወደ ኢትዮጵያ የገቡ 70,000 የውጭ ሀገር ዜጎች መመዝገባቸውን ገልጸዋል። በህገወጥ መንገድ ወደ ኢትዮጵያ የገቡ የውጭ ሀገር ዜጎች የመመዝገብ ስራውን እስከ ነሐሴ 13 ቀን 2014 ድረስ መራዘሙን ገልጸዋል። ምዝገባው የተራዘመበት ምክንያት በቀነ ገደብ በተለያዩ ምክንያቶች ያልተመዘገቡ የውጭ ሀገር ዜጎችን እድሉን ለመስጠት እንደሆነም ቃል አቀባዩ ገልጸዋል። የውጭ ሀገር ዜጎችን መመዝገብ ያስፈለገው ምን ያህል የውጭ ሀገር ዜጎች በኢትዮጵያ እንዳሉ ለማወቅና ከተመዘገቡ በኋላ ወደ ህጋዊ መስመር ለማምጣት በማስፈለጉ ነው ተብሏል። እስካሁን ባለው ምዝገባ ከካናዳ፣ አሜሪካ፣ ኮንጎ፣ ናይጄሪያ፣ የመን፣ ሶሪያ፣ ሱዳን፣ ደቡብ ሱዳን፣ ቻይና፣ ኤርትራ፣ ብሩንዲ፣ ጋና፣ ባንግላዴሽ፣ ህንድ፣ ላይቤሪያ፣ ካሜሮን፣ ጣሊያን የመጡ ህገወጥ ዜጎች ተመዝግበዋል። ወደ ውጭ ዘገባችን ስናልፍ ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት አለች። ቻይናና ሩሲያ በመካከላቸው ገደብ የለሽ አጋርነት እንዲኖር በመስማማት በጋራ እየሰሩ ያሉ ሀገራት ናቸው። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ዩክሬን ቀውስ ዋና ቀስቃሽ አሜሪካ ናት አለች። በሞስኮ የቻይና አምባሳደር ዣንግ ሃንሁዊ ረቡዕ ታትሞ ከወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት በማድረግና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎች ድጋፍ በመስጠት ሩሲያን ወደ ጥግ እየገፋች ነው በማለት ከሰዋል። አምባሳደር ዣንግ ዋሽንግተን የዩክሬን ቀውስ ዋና አነሳሽ እና ቀስቃሽ ናት። አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁሶችን ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ ዘግቧል። የእነሱ ማለታቸው የአሜሪካ የመጨረሻ ግባቸው ሩሲያን በተራዘመ ጦርነትና ማዕቀብ ማዳከም ነውም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በየካቲት ወር ወደ ቤጂንግ ተጉዘው ከቻይና አቻቸው ዢ ጂንፒንግ ጋር ባደረጉት ምክክር በሀገራቱ መካከል ገደብ የለሽ አጋርነት እንዲኖር መስማማታቸው የሚታወስ ነው። የሀገራቱን ወቅታዊ ግንኙነት በተመለከተ የተጠየቁት አምባሳደር ዣንግ የሲኖ ሩሲያ ግንኙነት በታሪክ ውስጥ እጅግ በጣም ጥሩ በሚባል ደረጃ ላይ ይገኛል ብለዋል። የቻይናው ፕሬዝዳንት ዢ ጂንፒንግ ሀገራቸው የሩሲያን ሉዓላዊነትና ደህንነት እንደሚደግፉም ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በነበራቸው የስልክ ውይይት በቅርቡ መግለጻቸው አይዘነጋም። ቤጂንግ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጠናከር ፈቃደኛ ነች ብለዋል። ሩሲያ እና ቻይና ወዳጅነት የ21ኛው ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዝዳንት ፑቲን ከወራት በፊት ከቻይናው አቻቸው ጋር በነበራቸው የበይነ መረብ ውይይት መናገራቸውም የሚታወስ ነው። በሁለቱ ሀገራት በወታደራዊ፣ በቴክኖሎጂ፣ በጠፈር ሳይንስ፣ ንግድና ኢንቨስትመንትን ጨምሮ በሌሎች ሁለትዮሽና ዓለም አቀፋዊ አጀንዳዎች ዙሪያ በጋራ እንደሚሰሩ ይታወቃል። የታይዋን ጦር የጸረ ወረራ ልምምድ አደረገ። የታይዋን ጦር ወረራን ለመከላከል የሚያስችል የጸረ ወረራ ልምምድ ማድረጉን የሚያሳይ ቪዲዮ ለቋል። ጦሩ ልምምዱን ያደረገው ቻይና በቅርቡ በታይዋን ዙሪያ በስድስት አቅጣጫ ወታደራዊ ልምምድ ማድረጓን ተከትሎ ነው። በልምምድ ቪዲዮ ላይም የታይዋን ጦር የሀገራችንን ደህንነት ለማስጠበቅ ዝግጁ ነን የሚል ጽሑፍ አሳይቷል። የቻይና ጦር በታይዋን ዙሪያ ሲደረግ የነበረውን ወታደራዊ ልምምድ በትላንትናው ዕለት ማጠናቀቁን አስታውቋል። ውድ የዩቲዩባችን ተከታታዮች፣ ቤተሰብ ያልሆናችሁ like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝን የዛሬውን ዝግጅታችንን በዚሁ አጠቃለልን። ቸሩን ሁሉ ለእናንተ ይሁን እያልን እየተመኘን በዚሁ እንሰናበታችኋለን። መልካም ጊዜ።